ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የደም ማነስ አይነቶችን እንመለከታለን። በተጨማሪም የደም ማነስ መንስኤዎቻቸውንና እንዲሁም ደግሞ የሚደረግላቸውንም ሕክምና አያይዘን የምናይ ይሆናል። ጠቃሚና እንዲሁም ደግሞ ሁላችሁም ማወቅ ያለባችሁ ስለሆነ እስከ መጨረሻው እንድትከታተሉኝ በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። የደም ማነስ ማለት በሰውነታችን ውስጥ በቂ ቀይ የደም ሴሎች አለመኖር ወይም ደግሞ ቀይ የደም ሴሎች በትክክል መስራት በማይችሉበት ጊዜ የሚከሰት በሽታ ነው። የደም ማነስ እንደ ድካም፣ ማዞርና የትንፋሽ ማጠር ያሉ ምልክቶችን ሊያስከትል ይችላል። ብዙ አይነት የደም ማነስ አይነቶች አሉ። ከ400 በላይ የሚሆኑ የደም ማነስ አይነቶች አሉ። አንዳንድ የደም ማነስ አይነቶች በቀላሉ ሊታከሙና በፍጥነት ሊድኑ ይችላሉ። ሌሎች የደም ማነስ አይነቶች ደግሞ በጣም ከባድና ምናልባትም የእድሜ ልክ ሕክምና ይፈልጋሉ። አሁን ጊዜ ሳናጠፋ በቀጥታ እነዚህን ዋና ዋና የሚባሉ የደም ማነስ አይነቶችን እንመልከት። አንደኛ፣ የ iron እጥረት የደም ማነስ ማለትም በ iron እጥረት አማካኝነት የሚከሰት የደም ማነስ ወይም ደግሞ iron deficiency anemia። በጣም የተለመደው የደም ማነስ አይነት በ iron እጥረት የሚከሰተው የደም ማነስ ነው። ይህም አብዛኛውን ጊዜ የሚከሰተው በምግብ እጥረትና በከፍተኛ የደም መፍሰስ ምክንያት ነው። በተጨማሪም የ iron እጥረት የደም ማነስ በእርግዝና ወቅትም ሊከሰት ይችላል። ምክንያቱም ለጽንሱ እድገት የ iron ፍላጎት ስለሚጨምር ነው። ይህ የደም ማነስ በህፃናትና በልጅነት እንዲሁም ደግሞ በጉርምስና እድሜ ላይ ባሉ ወጣቶችም ሊከሰት ይችላል። የ iron እጥረት የደም ማነስ መንስኤዎችን ስንመለከት የ iron እጥረት የደም ማነስ የሚከሰተው ከምንመገበው ምግብ ውስጥ iron ን ማግኘት ሳንችል ስንቀር ነው። በተጨማሪም በደም መፍሰስ አማካኝነትም ይከሰታል። ለምሳሌ በወር አበባ ወቅት በሚኖር የደም መፍሰስ፣ በሰውነታችን ውስጥ የደም መፍሰስ ሲከሰት፣ ለምሳሌ በጨጓራ ቁስለትና እንደ ኪንታሮት ያሉ በሽታዎች የደም መፍሰስ አደጋን ስለሚያስከትሉ በዚህ ምክንያት የደም ማነስ ይከሰታል። ሕክምናውን ስንመለከት ደግሞ ሕክምናው የሚወሰነው በእያንዳንዱ የ iron እጥረት የደም ማነስ መንስኤና በክብደቱ ላይ ይሆናል። ሕክምናው አመጋገብን ማስተካከልና supplement መድኃኒቶችን መውሰድ፣ blood transfusion እንዲሁም ደግሞ ቀዶ ጥገናንም ሊያካትት ይችላል። ሁለተኛው የደም ማነስ ደግሞ aplastic የደም ማነስ ወይም ደግሞ aplastic anemia ነው። Aplastic anemia የአጥንት መቅኔ የደም ሴሎችን በበቂ መጠን ማምረት ሳይችሉ ሲቀር የሚከሰት የደም ማነስ ነው። ይህም ያልተለመደ የልብ ምት፣ ያልተለመደ የልብ መጠን መጨመር፣ የልብ ድካም፣ ኢንፌክሽንንና እንዲሁም ደግሞ የደም መፍሰስ የመሳሰሉ የጤና እክሎችን ሊያስከትል ይችላል። Aplastic anemia ያልተለመደ የደም ማነስ ነው፣ ነገር ግን ከባድ በሽታ ነው። ይህም የደም ማነስ በድንገት ወይም ደግሞ በዝግታ ማለትም ቀስ በቀስ እየከፋ ሊሄድ ይችላል። ቀድሞ ካልታከመም ከጊዜ ወደ ጊዜ እየተባባሰ የሚሄድ የደም ማነስ ነው። ወደ መንስኤዎቹ ስንሄድ የ aplastic የደም ማነስ ትክክለኛ መንስኤው አይታወቅም። በአጠቃላይ ግን የተለያዩ በሽታዎች፣ መርዛማ ንጥረ ነገሮች መጋለጥ፣ herbicide፣ arsenic እና እንደ ቤንዚን ላሉ መርዛማ ንጥረ ነገሮች ስንጋለጥ፣ ጨረሮችና ኬሞቴራፒን እንዲሁም ደግሞ እንደ chloramphenicol ያሉ መድኃኒቶችን መውሰድ ወይም መጠቀም፣ ተላላፊ በሽታዎች እንደ Epstein-Barr virus እናም HIV AIDS ያሉ በሽታዎች፣ እንደ lupus ያሉ autoimmune በሽታዎች፣ rheumatoid arthritis እና እንዲሁም ደግሞ በአንዳንድ በዘር የሚተላለፉ በሽታዎች የ aplastic የደም ማነስን ሊያስከትሉ ይችላሉ። ሕክምናው ምን ይመስላል ስንል ለ aplastic anemia ሕክምናው ደም መስጠትን፣ የደም ሴሎችንና የአጥንት መቅኔ ንቅለ ተከላዎችን እንዲሁም ደግሞ መድኃኒቶችን ያጠቃልላል። እነዚህ የሕክምና ዘዴዎች የበሽታውን አስከፊነት ለመከላከል ወይም ለመቀነስ ይረዳሉ። በጣም ከባድ ከሆነ የአጥንት መቅኔ ንቅለ ተከላ ይደረጋል። የ aplastic anemia መንስኤውን ማስወገድ የበሽታውን መከሰት ይከላከላል። ሶስተኛው የደም ማነስ ደግሞ hemolytic anemia የምንለው ነው። Hemolytic anemia የቀይ የደም ሴሎች ከመደበኛው የህይወት ዘመናቸው በፊት ሲሞቱና ሲጠፉ የሚከሰት ነው። ቀይ የደም ሴሎች እንዲጠፉ የሚያደርጉ የተለያዩ ምክንያቶች አሉ። Hemolytic የደም ማነስ እንደ ድካም፣ የልብ ምት መዛባትና የልብ ድካም የመሳሰሉ የተለያዩ የጤና ጉዳቶችን ሊያስከትል ይችላል። ብዙ አይነት የ hemolytic የደም ማነስ አይነቶች አሉ። አንዳንዶቹ በዘር የሚተላለፉ ሲሆኑ፣ ሌሎቹ ደግሞ ከተወለድን በኋላ የሚከሰቱብን ይሆናሉ። መንስኤዎቹን ስናይ የ hemolytic anemia መንስኤው የቀይ የደም ሴሎች መሞት ነው። ይህም በዘር ሊተላለፍ ይችላል፣ አሊያም ደግሞ ከተወለድን በኋላም ሊከሰትብን ይችላል። አንዳንድ ጊዜ ደግሞ hemolytic anemia ትክክለኛ መንስኤው አይታወቅም። በዘር የሚተላለፍ hemolytic የደም ማነስ ከሆነ ሰውነታችን ያልተለመደ የቀይ የደም ሴሎችን ያመርታል። ያልተለመደ ቀይ የደም ሴሎች ደግሞ የቀይ የደም ሴሎችን ጤና የሚጠብቁትን እንደ ሄሞግሎቢን፣ cell membrane እና ኤንዛይሞችን ይጎዳሉ። ከተወለድን በኋላ የሚከሰተው hemolytic የደም ማነስ ከሆነ ደግሞ ሰውነታችን ጤናማ ቀይ የደም ሴሎችን ያመርታል። ነገር ግን በሽታ፣ ኢንፌክሽን ወይም ደግሞ ሌላ ምክንያትም ሊሆን ይችላል፣ እነዚህን ቀይ የደም ሴሎችን ያጠፋቸዋል። ወደ ህክምናው ስንሄድ ህክምናው ደም መውሰድን፣ መድኃኒቶችን፣ plasmapheresis ን፣ ቀዶ ህክምናን፣ stem cell transplant እና እንዲሁም ደግሞ የአኗኗር ዘይቤ ለውጥንም ማድረግን ያካትታል። መጠነኛ hemolytic የደም ማነስ ችግር ያለባቸው ታካሚዎች ሁኔታው ካልተባባሰ ህክምና ላያስፈልጋቸው ይችላል። ከባድ hemolytic የደም ማነስ ችግር ያለባቸው ታካሚዎች ግን ብዙውን ጊዜ የማያቋርጥ ህክምና ይደረግላቸዋል። አራተኛው የደም ማነስ አይነት ደግሞ thalassemia anemia የምንለው የደም ማነስ ነው። Thalassemia በዘር የሚተላለፍ የደም መታወክ በሽታ ሲሆን ይህም ጤናማ ቀይ የደም ሴሎችና ሄሞግሎቢን ምርትን በመቀነስ የሚከሰት የደም ማነስ ነው። ሁለት ዋና ዋና የ thalassemia አይነቶች አሉ። አልፋና ቤታ ይባላሉ። በጣም የከፋው የ alpha thalassemia አይነት A thalassemia ወይም ደግሞ hydrops fetalis በመባል ይታወቃል። Thalassemia በወንዶችና በሴቶች ላይ የሚከሰት የደም ማነስ አይነት ነው። መንስኤዎቹን ስንመለከት ሰውነታችን በቂ ሄሞግሎቢን በማያመርትበት ጊዜ የቀይ የደም ሴሎች አፈጣጠር ያልተለመደ ይሆናል። በዚህም ምክንያት ቀይ የደም ሴሎች በቂ ኦክሲጅን ከመተንፈሻ አካላት ወደ ሌላው የሰውነት ክፍል መሸከም አይችሉም። Thalassemia በዘር የሚተላለፍ የደም ማነስ ሲሆን ከወላጅ ወደ ልጅ የሚተላለፈው ጉድለት ያለበት ጂን ሲወረስ ነው። ህክምናውን ስንመለከት ህክምናው በእያንዳንዱ የ thalassemia በሽታ አይነትና ክብደት ላይም የተወሰነ ነው። ከባድ ከሆነ ህክምናው blood transfusion እናም folic acid supplement ን መውሰድ ያጠቃልላል። አምስተኛው የደም ማነስ አይነት ደግሞ sickle cell anemia የምንለው የደም ማነስ ነው። Sickle cell anemia ማለት ሰውነታችን ማጭድ ወይም ደግሞ C ቅርጽ ያለውን ቀይ የደም ሴሎችን የሚያመርትበት ከባድ የሆነ የደም ማነስ ነው። የመደበኛ ቀይ የደም ሴሎች ቅርጽ biconcave ነው። ይህም እጅግ በጣም ትንሽ በሆኑ የደም ቧንቧዎች ውስጥ በቀላሉ እንዲያልፉ ያደርጋቸዋል፣ ቅርጻቸው ማለት ነው። ቀይ የደም ሴሎች ሄሞግሎቢን ይይዛሉ። ሄሞግሎቢን ማለት ለደማችን ቀይ ቀለም የሚሰጥና ኦክሲጅንን ከመተንፈሻ አካላት ወደ ሌላው የሰውነት ክፍል ለማጓጓዝ የሚረዳውን iron ን የያዘ ፕሮቲን ነው። Sickle ሴሎች ከሆኑ ግን መደበኛ ያልሆነ ሄሞግሎቢን ይይዛሉ። ይህም ሴሎችን ማጭድ ቅርጽ እንዲይዙ ያደርጋቸዋል። C ቅርጽ ይይዛሉ፣ በምስሉ ላይ እንደምትመለከቱት ማለት ነው። እነዚህ የደም ሴሎች በደም ቧንቧ ውስጥ ማለፍ ባለመቻላቸው ምክንያት የደም ፍሰት ስለሚቀንስ የተቀረው የሰውነት ክፍል የደም አቅርቦት ያጣል ማለት ነው። ቅርጻቸው በቀላሉ በደም ቧንቧዎች ውስጥ ማለፍ እንዲችሉ አያደርጋቸውም። የደም ቧንቧ መዘጋት ሲኖር ደግሞ ህመም፣ ከባድ ኢንፌክሽኖችና የአካል ክፍሎች መጎዳት ሊከሰት ይችላል። የ sickle ሴሎች ብዙ ጊዜ አይኖሩም፣ ምክንያቱም እነዚህ ሴሎች ከ10 እስከ 20 ቀናት በኋላ የሚሞቱ ስለሆነ ነው። ሰውነታችንም እነዚህን ሴሎች ለመተካት በፍጥነት አዲስ ሴሎችን ማምረት አይችልም። መንስኤዎቹን ስንመለከት sickle cell anemia በዘር የሚተላለፍ የእድሜ ልክ በሽታ ነው። ይህ የደም ማነስ ያለባቸው ሰዎች ለበሽታው መንስኤ የሆኑ ጂኖችን ከወላጆቻቸው የሚወርሱ ይሆናል። ስለዚህ ይህኛው የደም ማነስ አይነት በዘር የሚተላለፍ የደም ማነስ ነው። ህክምናው የ sickle cell በሽታ በሰፊው የሚገኝ መድኃኒት የለውም። ይሁን እንጂ ህክምናው የህመም ምልክቶችን ለመቀነስና ችግሮች እንዳይከሰቱ ለመከላከል ይረዳል። የህክምናው ዓላማ ህመሙን ለማስታገስ፣ ኢንፌክሽኖችን ለመከላከል፣ የአይን ጉዳቶችን ለመከላከል፣ ስትሮክ እንዳይከሰትና ሌሎች ችግሮችን እንዳይከሰቱ ለመከላከል ነው። የአጥንት መቅኔ ንቅለ ተከላም በትንሽ መጠን የ sickle cell የደም ማነስን ለማከም ይረዳል። ስድስተኛው የደም ማነስ አይነት ደግሞ pernicious anemia የምንለው የደም ማነስ ነው። Pernicious anemia የ megaloblastic anemia አይነት ሲሆን በቫይታሚን B12 እጥረት ምክንያት ሰውነታችን ጤናማ ቀይ የደም ሴሎችን ማምረት የማይችልበት በሽታ የመከላከል ስርዓት መዛባት ነው። ይህ የደም ማነስ ያለባቸው ሰዎች ሰውነታቸው ቫይታሚን B12ን መውሰድ አይችልም። ምክንያቱም ለምንድን ነው? በጨጓራቸው ውስጥ የሚመረት ፕሮቲን አይኖርም። ይህ ፕሮቲን intrinsic factor ይባላል። መንስኤዎቹን ስንመለከት የፕሮቲን እጥረት ሰውነታችን በቂ ቫይታሚን B12ን መውሰድ እንዳይችል ወይም ደግሞ ከምንመገበው ምግብ ውስጥ ቫይታሚን B12ን መሳብ እንዳንችል ያደርጋል። ለምን? ፕሮቲን ስለማይኖር ማለት ነው። ይህም የተለመደ ምክንያት ነው። Pernicious anemia የሚከሰተው አንጀታችን ቫይታሚን B12ን መምጠጥ ሳይችል ሲቀር ነው። ይህ በበሽታዎች ወይም ደግሞ በሌሎች ምክንያቶች ሊከሰት ይችላል። በቂ ቫይታሚን B12 ከምግብ አለማግኘትም ይህንን የደም ማነስ ያስከትላል። ህክምናው ደግሞ pernicious anemia ቫይታሚን B12ን በመመገብ የሚስተካከል የደም ማነስ ነው። አደገኛ ከሆነ ደግሞ ሌሎች ህክምናዎች የሚደረጉ ይሆናል። በሰባተኛ እንዲሁም በመጨረሻ የምንመለከተው የደም ማነስ አይነት ደግሞ Fanconi anemia የምንለው የደም ማነስ ነው። Fanconi anemia የአጥንት መቅኔ የደም ሴሎችን ማምረት ሲያቅተው የሚከሰት ያልተለመደ በዘር የሚተላለፍ የደም በሽታ ነው። ይህ የደም ማነስ የ aplastic የደም ማነስ አይነት ሲሆን ይህም የአጥንት መቅኔ ጉዳት ሲደርስበት የሚከሰት ነው። ይህም አነስተኛ ቀይ የደም ሴሎች እንዲፈጠሩ ምክንያት ይሆናል። ስለዚህ ሰውነታችን በትክክል አይሰራም ማለት ነው። በተጨማሪም በዚህ የደም ማነስ ጊዜ የአጥንት መቅኔ ብዙ ያልተለመዱ የደም ሴሎችን ሊፈጥር ይችላል። ይህ እንደ leukemia የመሳሰሉ ከባድ የጤና ችግሮችን ሊያስከትል ይችላል። Leukemia ማለት የደም ካንሰር ማለት ነው። መንስኤዎቹን ስናይ Fanconi anemia በዘር የሚተላለፍ በሽታ ነው። ከዚህ የደም ማነስ ጋር የተገናኙ ቢያንስ 13 ጉድለት ያለባቸው ጂኖች ይኖራሉ። ህመሙም የሚከሰተው ህፃኑ እነዚህን ጂኖች በሚወርስበት ጊዜ ነው። ህክምናውን ስናይ ህክምናው በአንድ ሰው እድሜ ላይ ይወሰናል። እንዲሁም ደግሞ ምን ያህል የአጥንት መቅኔ አዲስ የደም ሴሎችን ያመርታል በሚለው ላይም ይወሰናል። ህክምናዎቹም የአጥንት መቅኔ ንቅለ ተከላ፣ androgen administration እና እንዲሁም ደግሞ የጂን ህክምናን ያጠቃልላል። ስለዚህም እነዚህ በዋነኛነት የተለመዱ ዋና ዋና የሚባሉ የደም ማነስ አይነቶች ናቸው። ማወቅ ያለባችሁ ግን የደም ማነስ እነዚህ ብቻ አይደሉም። በጣም በርካታ የሆኑ የተለያዩ የደም ማነስ አይነቶች አሉ። በምክንያታቸውም በመንስኤያቸውም በጣም የተለያዩ ናቸው። እነዚህ የተለመዱ የሚባሉ የደም ማነስ አይነቶች ናቸው። ስለዚህም ጠቅለል ስናደርገው የደም ማነስ በቂ ቀይ የደም ሴሎች በማይኖሩበት ጊዜ የሚከሰት የጤና እክል ሲሆን እንደ ራስ ምታት፣ ድካምና የትንፋሽ ማጠር ያሉ ምልክቶችን የሚያስከትል በሽታ ነው። የተለያዩ የደም ማነስ አይነቶች አሉ። ተመሳሳይ ምልክቶችን ይጋራሉ። ነገር ግን የተለያዩ ምክንያቶች እንዲሁም ደግሞ የተለያዩ ህክምናዎችና የክብደት ደረጃዎች አሏቸው። እንደ megaloblastic የደም ማነስ ያሉ አንዳንድ የደም ማነስ አይነቶች በአመጋገብ ለውጥ ሊታከሙ ይችላሉ። እንደ sickle cell anemia ያሉ የደም ማነስ አይነቶች ግን በጣም አደገኛና በዘር የሚተላለፉ ናቸው። በዘር የሚተላለፉ የደም ማነስ አይነቶችን መከላከል አይቻልም። ነገር ግን በብረት፣ በቫይታሚን B12 ወይም ደግሞ folate እጥረት ምክንያት የሚከሰተውን የደም ማነስን ሰውነታችን አስፈላጊ ንጥረ ነገር እንዲያገኝ በማድረግ መከላከል ወይም ደግሞ እንዳይከሰት ማድረግ ይቻላል። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ጠቃሚና አስተማሪ ቪዲዮ ስለሆነ ቪዲዮን share ማድረጋችሁን አትርሱ። በቀጣይ ደግሞ እነዚህን የደም ማነስ አይነቶችን አንድ በአንድ የምንመለከታቸው ይሆናል ማለት ነው። ለዛሬ በዚህ ይብቃን። በቀጣይ ቪዲዮ እስክንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ። ቻው።